ማለት ሰው መጥቷል ማለት ሰው አስገብተሻል ማለት ሰው አስገብተሻል ማለት ማንም አያውቅም።
ጥያቄ ነው የጠየኩሽ። ምናልባት ሰው አናግሮሽ ያውቃል ወይ?
ሰው አስገብተሻል ወይ ደግሞ አንቺ ነሽ ያደረግሽው።
እኮ already ጠየኩሽ።
ልብሱን እኔ ማጠብ ከሆነ፣ እዚህ ቤት ያለው ነገር እኔማ ከሆነ አንቺ ነሽ እያደረግሽ ያለሽው እያልከኝ ከዚህ አይተናነስም እኮ በቃ።
No፣ አይደለም እንደዛ።
ከዛ በኋላ የምሰራው ከሰዓት ነበር፣ ምሽትም ነበረው እና ቤቱ ደግሞ ቡና ቤት ስለነበረ በዛው ቡና ቤት ሳላስበው እንዴት ራሱ እንደገባው አላውቅም። ድንገት ማለት ምን ማለት ነው? እኔ ቆይ አልነግርህም ወይስ እነግርሃለሁ?
እሺ፣ ስለ እኔ እንኳን የጠየቀሽ ሰው የለም?
ማንም የለም።
አጠገብ
በእርግጥ ልክ ነህ። እኔ ነኝ ልብስንም የማጥበው አይደለ? ከኔ በቀር ማንም አይመጣም። ጭራሽ እኔ ላንተ የሆነ ነገር ማድረግ ሲገባ አንተ ላይ እንደዚህ ማድረግ ይመስልሃል?
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦቼ እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁ? በያላችሁበት ሰላማችሁ እንዲበዛ ተመኘሁላችሁ። ዛሬ ደግሞ እንደዚህ ቁጭ ብዬ እንድታዩኝ ላበቃኝ አምላክ ክብር ምስጋና ይድረሰውና ከአንድ እህቴ ጋር ነው ያለሁት ዛሬ። እኔ ላይ ስለሆነው ነገር አንዳንድ ነገሮችን ከእሷ ጋር ለማውራት ፈልጌ ነበርና ይቺ ልጅ እኔ ጋር በተመላላሽነት እኔን የምታገለግለኝ ሴት ልጅ ነች እና እንደ ታናሽ እህቴም ጭምር ነው ማያት። ግን አንዳንድ ጥያቄዎችን እሷ መጠየቅ ስላለብኝ ያው በአጋጣሚ ልብስ እያጠበች ነበርና አቋርጣ እንድትመጣ አድርጊያት ነው ቁጭ ያደረኳት። መጠየቅ ያለብኝ ጥያቄ ስላለ ነው፣ በውስጤ እየተመላለሰ ያለ ጥያቄ ስላለ ነው። እስኪ ከእሷ አንደበት የምንሰማቸው ነገሮች ካሉ እስኪ አብራችሁ ቆዩ። ለማንኛውም ስላቋረጥኩሽ ይቅርታ። እሺ።
ችግር የለም።
ያው ሰሞኑን የተፈጠረውን ነገር መቼም እኔ ላይ የሆነውን ነገር እኔንም የሆንኩትን ነገር እያየሽ ነው አይደለ? ነገሮችን ሰምተሻል ምናምን ነገር። እስኪ ምናልባት እኔ እንደዚህ ከመሆኔ በፊት እዚህ ቤት መጥቶ የሚያውቅ ሰው ካለ?
አይ፣ ማንም መጥቶ አያውቅም እዚህ ቤት። ያው አንተ ስትሄድ እኔ ነኝ እንግዲህ መጥቼ ስራዬን ሰርቼ እንግዲህ ዘግቼ ነው ቤቱን የምወጣው። ማንም መጥቶ አያውቅም።
ይኸውልሽ ምን አለ መሰለሽ፣ ያሳለፍሽን ህይወት ሁለታችንም በደንብ እናውቃለን አይደለ?
አዎ።
ምናልባት በሌላ መልኩ በሌላ መንገድ አንቺን ያናገረሽ ሰው የለም? ስለ እኔ ምንም አይነት ጥያቄ የጠየቅሽ ሰው የለም?
ማንም የለም።
እርግጠኛ ነሽ?
እርግጠኛ ነኝ እንዴ።
አንዳንድ ጊዜ ምን አለ መሰለሽ፣ ችግራችንን የሚፈቱልን እያስመሰሉ የሚፈልጉትን ነገር እንድናደርግላቸው የሚያነሳሱን ሰዎች አይጠፉም።
አዎ።
እና ምናልባት በደካማ ጎንሽ ገብተው አንቺ የምትፈልጊውን ነገር እንደሚያሟሉልሽ ነግረውሽ ምናምን ነገር።
ማንም የለም። እኔን እየተጠራጠርከኝ ነው? አንቺ ሰው አስገብተሻል እያልከኝ ነው ያለኸው?
No፣ አይደለም። ሰው አስገብተሽ ብቻ ሳይሆን፣ no፣ ሰው አስገብተሻል ሳይሆን ምናልባት የሆነ ጥቅም እናሟላልሻለን፣ እንደዚህ እናደርግልሻለን፣ ስለ እሱ መረጃ ስጭን።
እንዴት ይኖራል? እኔ ቢኖር አልነግርህም? መቼም ታውቃለህ አይደለ? ወደዚህ ቤት ራሱ እንዴት እንደገባ።
እሱ ነው።
ስለዚህ እኮ።
ይኸውልሽ፣ እሱን አውቃለሁ በደንብ ግን ደግሞ አንዳንድ ጊዜ እንፈተናለን አይደል? እንግዲህ ያው መቼም የደረሰብኝን እንደዚህ የሆንኩበት ምክንያት በደንብ ነው የምታውቂው። እኔ ደግሞ ልብሴን ከአንቺ ውጪ ማንም ሰው አያጥብልኝም አይደለ? የኔን ንብረቶች የኔን እቃዎች ማንም አይነካም አይደለ? ድንገት ጊዜ ውስጥ ያ መርፌ ስለተገኘ ነው ይህን ጥያቄ እየጠየኩሽ ያለሁት።
እኮ እንዴት እኔን ትጠረጥረኛለህ? አልገባኝም።
ጠረጠርኩሽ
አይደለም፣ እንደዛ እያልከኝ እኮ ነው።
ይኸውልሽ፣ ጠረጠርኩሽ ሳይሆን ምናልባት እንደው
የለም፣ እውነት እኔን እየጠረጠርከኝ ካልሆነ በስተቀር እኔ የሆነ ሰው ቢመጣ እንዴት ላንተ ሳልነግርህ እያወክ ነው ወይስ መቼም እኔ ቢኖር ላንተ ሳልነግር እያንዳንዱ ነገር ታውቃለህ። እዚህ ቤት ያለው ከኔ ውጪ ማንም እንግዲህ አይኖርም። እኔ ነኝ እንትን የምለው። ስለዚህ ቢኖር እኔ እነግርሃለሁ።
ድንገት ግን ድንገት ይኸውልሽ፣ አሁን ምን አለ መሰለሽ፣ በሳንቲም ወይም ደግሞ እናትሽን ሙሉ በሙሉ ጤናዋ እንዲመለስ አደርጋለሁ ምናምን ብሎ አታለውሽ ሊሆን ይችላል።
ምን ማለት ነው? ቆይ አልገባኝም። እየጠረጠርከኝ እኮ ነው። ቢኖር እኔ እነግርህ ነበር አይደለ? እያወክ ከየት እንደመጣው ሁሉም ነገር እያወክ እንደዚህ እንደዚህ ማለት ራሱ አልነበረብህም። እውነት።
ይኸው የሰው ልጅ አይደል፣ በጥቅም ልንታለል እንችላለን።
እኮ እየነገርኩ ነው ደግሞ እኔ ደግሞ እየነገርኩ ነው። ከአንተ በላይ ማን ያውቃል የኔ ኑሮ? እናቴን ታውቃለህ አይደለ? ከየት ከየት እንደመጣውም ታውቃለህ እኮ። ስለዚህ እኔ እንዴት አንተ ላይ ላደርግ እችላለሁ? ከዛ ሁላ ነገር አውጥተኸኝ መቼም አልነግርህም እንዲህ እንዲህ አድርገህልኛል ብዬ፣ ታውቃለህ ያደረክልኝን።
እኔ
አሁን ደግሞ አንተ እዚህ ጋር እኔን እየወነጀልከኝ ነው ያለኸው።
እየወነጀልኩሽ እየወነጀልኩሽ
አይደለም ነው እንጂ እኔ እኮ ነኝ። ከዚህ በላይ ምን ምን ትለኛለህ? እየነገርከኝ እኮ ነው። በቃ አንቺ ነሽ ማለት እኮ ነው የቀረህ።
አይደለም።
ነው እንጂ።
እንደዛ አይደለም እያልኩሽ ያለሁት።
ነው። ነው።
መጀመሪያ ተረጋጊ።
ምንድን ነው ተረጋጊ የምትለኝ? አልገባኝም። የምሬን ነው። ተረጋጊ ማለት ምን ማለት ነው?
በእርግጥ ስለ አንቺ ከኔ በላይ የሚያውቅ ሰው የለም።
እኮ እና ታዲያ የእናቴን ታውቃለህ አይደለ?
ግን ደግሞ
አሁን ድሮና አሁን ያለችበትን ሁኔታ ታውቃለህ። እንደዚህ አድርገህልኝ እኔ አንተ እንደዚህ እንደዚህ ታስባለች ብለህ ማሰብክ ራሱ አንድ ሌላ አይደለም።
ይኸውልሽ ሰው ስለሆነን ምናልባት በጥቅም እንታለላለን። ጥያቄ ነው። እኔ አሁን እንደ ጥያቄ ነው እያቀረብኩልሽ ያለሁት።
እኮ እየነገርኩ ነው። እኔ ማንንም ሰው አልመጣምም። ቢመጣም ደግሞ እኔ እነግርህ ነበረ። በቃ እንዴት እንደዚህ አድርገህልኝ በጥቅም ልትታለይ ትችያለሽ ብለህ ታስባለህ? ወይስ አንቺ ነሽ እየጠረጠ
ምናልባት ይኸውልሽ፣ አይደለም፣ ይኸውልሽ ምናልባት ለእናትሽ ስትይ የማታደርጊው ነገር የለም።
እሱ ሰው ልክ ነህ። ለእናቴ ብዬ ነው ብዙ ነገር ውስጥ ገብቻለሁ።
አዎ፣ ያንን ስላሰብኩ maybe አሁንም በእናትሽ በኩል መጥተው ከሆነ እና እናትሽን ሙሉ ጤናዋ እንዲመለስ እናደርጋለን ብለውሽ በገንዘብ ከፍተኛ ገንዘብ ጠርተውልሽ ከሆነ።
አይ እንደዛ አይደለም፣ የምር እንደዛ አይደለም። አንተ ታውቃለህ አይደለ? እናቴ በፊት የነበረችበትን ሁኔታ አንተ ከመጣ በኋላ ነው አሁን ራሱ ያለው ለውጥ ያለው። እንደዚህ ሁላ ነገር አድርገህልኝ አሁን እንዴት እንደዛ ታደርጋለች ብለህ ታስባለህ? ሲጀመር እንዴት አደርገዋለሁ? ምንም ነገር ቢፈጠር ታውቃለህ፣ እነግርሃለሁ። ሲቀጥል ማንም ሰው መጥቶ የማያውቅም። ወይስ በቀጥታው አንቺ ነሽ ማለት ከብዶ ነው?
No አይደለም። ይኸውልሽ አንቺ ለምን ብለሽ ትጎጂኛለሽ?
እኮ እና ታዲያ ለምን ትጠይቀኛለህ እንደዛ እያልክ?
እኔ ይኸውልሽ አንቺ ትጎጂኛለሽ እያልኩ አይደለም፣ እየነገርኩሽ ነው። ማናችንም
እኮ እሺ ምን ጥቅም አገኛለሁ?
ማናችንም ስህተት እንሰራለን። ማናችንም ልንሳሳት በጥቅም ልንታለል እንችላለን። ለዛም ነው maybe ምናልባት ብዬ ጠየቅኩሽ።
አይ።
ድንገት እንኳን እሺ ማለት
ድንገት ማለት ምን ማለት ነው? እኔ ቆይ አልነግርህም ወይስ እነግርሃለሁ?
እሺ ስለ እኔ እንኳን የጠየቀሽ ሰው የለም?
ማንም የለም። አንተ ራስህ እኔን መጠየቅ። ጓደኞች ውጭ ማን ይመጣል? ጓደኞች ናቸው የሚመጡት አይደለ? እነሱንም ታውቃለህ፣ እነሱን ብቻ ነው በቃ። ከእነሱ ውጭ ማንም የሚመጣ የለም። ስላንተ የሚጠየቀኝ የለም። ያው እኔ መጠርጠር ካልፈለግክ በስተቀር ታውቃለህ ያለውን ነገር። ሲጀመር ጥቅም ሊያታልልሽ ነው። በጥቅም ራሱ ማለት በጣም በጣም ገርም ሰው።
ግራ ገብቶኝ ነው። ይኸውልሽ እኔ አሁን በምን እስኪ አንድ ነገር ልጠይቅሽ፣ ማለት በእኔ ቦታ ሁኚና እንግዲህ እኔ ልብሴን No አይደለም፣ no አይደለም።
አታምነኝም? እኔ አይደለም።
ይኸውልሽ ስሚኝ፣ እኔ የምልሽን እኔ አንቺን አለማመን እኮ አይደለም። እኔ እኮ ስለማምንሽም ነው አይደለ? ስለማምንሽም ስለምወድሽም ስለማከብርሽም ነው አይደለ?
እኮ።
አብረሽኝ እንድትሆኚ እየመጣሽ ቀን ቀን ልብሴን እንድታጥቢ ቤቴን እንድታስተካክዪ ምናምን ነገር ያደረኩት እኮ እኔና አንቺ የተቀራረብንበት መንገድ ስላለ ነው አይደለ?
አዎ እሱ
አይደለ? ግን ደግሞ ይሄን ልል የቻልኩበት ምክንያት እስኪ አስቢው፣ ማንም የማይነካውን ልብሴን፣ ማንም ደርሶበት የማያውቀውን ልብሴን እንግዲህ የታጠበ ልብስ አንስቼ ለብሼ ነው ወደ ስራ የወጣሁት። ግን ኪሴ ውስጥ ድንገት መርፌ ሳገኝ ምን ብዬ ምን ግራ ስለገባኝ እኮ ነው። ማን አጠገቤ ደርሶ
በእርግጥ ልክ ነህ። እኔ ነኝ ልብስንም የማጥበው አይደለ? ከኔ በቀር ማንም አይመጣም ከጓደኞችም ውጪ። ሲቀጥል ደግሞ እኔ እንዴት እንደዚህ አይነት ነገር አደርጋለሁ? ከዛ ሁላ ነገር አውጥተህ ምን እኔ ህሊና የለኝም ጭንቅላት የለኝም እንደዚህ የማደርገው እ?
ወይስ ያው አንቺ ነሽ በቀጥታ ማለት ከብዶ ነው ሰው መጥቶ ያውቃል ምናምን ብለህ ዙሪያ ጥምጥም የምትሄደው?
አንቺ ለራስሽማ ምን ልታረጊ ለምን ልትጠቀሚ እንዲህ ታደርጊኛለሽ?
እኮ እሱን እኮ ነው የምልህ። ምንም የማልጠቀም ከሆነ ለምን እንደዚህ ያደርጋለሁ?
እኔ ምናልባት ሰው ካናገረሽ
ማንም የለም። በቃ ቢኖር እኮ እኔ እነግርህ ነበር አይደለ?
እሱስ
ቢኖር እነግርህ ነበረ። በቃ
አሁን ትንሽ ማንን ምንን ማለት እንዳለብኝ ስላላወቅኩ ነው። ይኸውልሽ በቴሌግራም የደረሰኝን ዛቻ ምናልባት ያው ቪዲዮን በብዛት ታያለሽ አይደል?
አዎ።
በቴሌግራም የደረሰኝን ዛቻ ምናምን እንደተናገሩ ታውቂያለሽ።
አዎ አያለሁ።
ማንነታቸውን ስለማላውቅ ገባሽ? እንዴት በዚህ ልክ አጠገቤ ሊደርሱ እንደቻሉ፣ እንዴት ልብሴ ውስጥ ጃኬቴ ውስጥ እንግዲህ መርፌ ማስቀመጥ ማለት የማይታሰብ ነገር ነው። እና እነዚህን ሁላ ነገሮች በአእምሮ ሳሰላስላቸው ግራ ገባኝ። ገባሽ? እና ምንድን ነው መሰለሽ አንዳንድ ጊዜ አሁን ዘመኑ የከፋ ነው። መቼም ከተወሰኑ ሰዎች ውጪ ብዙ ሰዎች ጥሩ ናቸው። ግን የተወሰኑ ሰዎች ደግሞ ጥሩነታቸው ቢኖርም ለሚፈልጉት ነገር በቃ አላማዬ ብሎ ለቆሙለት ነገር ሲሉ የማይደረግ ነገር ያደርጋሉ። ሰው የእናቱንም ልጅ እኮ ይገላል። ሰው የእናቱንም ልጅ ይሸጣል። ገባሽ አይደል? እና ከማያቸው ከምሰራቸው ስራዎች አንጻርም ያው መጠርጠሬን እንትን አትበይ፣ ጥያቄ መጠየቄን ገባሽ አይደል? አሁን አንቺ ለእናትሽ ብለሽ ብዙ ነገር ሆነሻል። እናትሽን ለማሳከም ስትይ የማይሆን ነገር ስታደርጊ ነበር አይደል?
አዎ።
እና ድንገታ ደግሞ አሁንም maybe እኮ የእውነት እናትሽ ሙሉ በሙሉ ጤነኛ ትሆናለች ብሎሽ ሊዋሹሽ ይችላሉ።
አሁን በመጀመሪያ ደረጃ ታውቃለህ እኔ እናቴ ምን ሰራ እንደነበረ፣ ትምህርቴን ሁላ እንደማልማር በአንተ ምክንያት ሁላ ነው ትምህርቴን የቀጠልኩት። እናቴም አሁን ያለችበት ነገር በአንተ ምክንያት ነው አይደለ? ስለዚህ እኔ ምን ልጠቀም እንደዚህ ያደርጋለሁ? እናትሽ ትድናለች ራሱ ብባል አሁን ያለችበት ሁኔታ በጣም አሪፍ ነው አይደለ? ለውጥም ቀስ ብሎ ይመጣል። ግን ምን እጠቀማለሁ? ጭራሽ እኔ ላንተ የሆነ ነገር ማድረግ ሲገባ አንተ ላይ እንደዚህ ማድረግ ይመስልሃል? አንቺ ነሽ እኮ በቃ ሰው አስገብተሽ እንደዚህ እንደሆነ ያደረግሽኝ እንደዚህ እንደዛ እያልከኝ ነው። ምንም
ድንገት እንኳን እኮ ነው የምልሽ። አሁን ድንገት አንቺ ማለት አታውቂ ትችያለሽ።
እኮ እኔ እኮ እየነገርኩህ ነው።
ይኸውልሽ ምናልባት እሺ ጥያቄን ሰው አስገብተሻል ብቻ ሳይሆን ድንገት እንኳን መጥቶ ያሳጣሽው ልብስ ላይም ሊያደርጉ ይችላሉ እኮ አይታወቅም።
ታውቃለህ እኔ ስሄድ በሩን ዘግቼ ነው የሚሄደው።
አዎ
ልብስ ራሱ አድርቄ አስገብቼ ነው የሚሄደው እኮ። እና እንዴት አንቺ ታደርጊያለሽ ትለኛለህ?
እሺ ይቅርታ ማለት እንደዛ እያልኩ አይደለም። አሁንም እሺ አላስጨንቅሽም፣ እንድትጨነቂ አልፈልግም፣ እንድትከፊ አልፈልግም። ይኸውልሽ ማለት እንድትቀየሚኝ አይደለም ይሄን ነገር ምን የጠየኩሽ።
ከዚህ በላይ
አንቺም ቢሆን ስለ እኔ ትጨነቂያለሽ ይመስለኛል አይደል?
እንዴት አልጨነቅም?
ያን ለምን እንደዚህ ልል እንደቻልኩ ደግሞ ግልጽ ነው። በእኔ ቦታ ብትሆኚ አንቺም እንደዚሁ ከመጠየቅ ወደኋላ አትይም። ተረዳሽኝ? ምክንያቱም እኔ ብቻ ከሆንኩ ያንቺን ልብስ የምነካው፣ እኔ ብቻ ከሆንኩ ቤትሽ የምውለው፣ ማንም ሰው ያንቺ ልብስ ጋር የማይደርስ ከሆነ አንቺ እንደዚህ አይነት ነገር ውስጥ ብትገቢ አንቺም እኔን ይሄን ጥያቄ ከመጠየቅ ወደኋላ ትያለሽ?
አልልም። ግን ደግሞ እኔ አሁን እኮ አሁን አይደለም ነው እንጂ ሰው አስገብ ማለት ሰው መጥቷል ማለት ሰው አስገብተሻል ማለት እኮ ነው።
በቃ አሁን እኔ አሁን አደረግሽው እያልኩሽ አይደለም ነው ይኸውልሽ፣ ጥያቄ ነው የጠየኩት፣ ጥያቄ ነው የጠየኩሽ።
ሰው አስገብተሻል ማለት ማንም አያውቅም።
ምናልባት ሰው አናግሮሽ ያውቃል ወይ እኮ already ጠየኩሽ።
ሰው አስገብተሻል ወይ ደግሞ አንቺ ነሽ ያደረግሽው። ልብሱን እኔ ማጠብ ከሆነ፣ እዚህ ቤት ያለውን ነገር እኔማ ከሆነ አንቺ ነሽ እያደረግሽ ያለሽው እያልከኝ ከዚህ አይተናነስም እኮ በቃ።
No አይደለም፣ እንደዛ አይደለም እያልኩሽ ያለሁት።
ቢኖር እኮ እኔ እነግርህ ነበረ። እኔ እነግርህ ነበር አይደለ? ቢኖር እኮ ሰው መጥቷል፣ ሰው ፈልጎ ነበረ እልህ ነበረ።
እኔ እኮ ይኸውልሽ አንድ ጥያቄ ይኸውልሽ፣ አንድ ነገር ልንገርሽ። ይኸውልሽ እኔ አንቺን እንደ ታናሼ እንደ እህቴ ስለማይሽ ነው እንደዚህ በግልጽ እየጠየኩሽ ያለሁት እንጂ እኮ እንደ ማለት ቀጥታ እኮ ማድረግ የነበረብኝ እኔ እንደውም ይህን ነገር ለህግ አካል ወይም ደግሞ ለፖሊስ ባመለከትኩበት ሰዓት ማለት ነው ስለዚህ ነገር መናገር እችል ነበር። ማለት በቤቴ የምትመጣው አንዲት ሴት ልጅ ብቻ ነች፣ ልብሴንም የምታጥበው የምትነካው እሷ ብቻ ነች ብዬ አንድ ላይ አያይዤ መናገር እችል ነበር። ገባሻ? ምክንያቱም በዛ ፖሊሶች ምርመራ ምናምን ብለው አንቺንም እንዲያንገላቱሽ አልፈልግም፣ አንቺንም እንዲጠይቁሽ ስለማልፈልግ ነው ራሴ ቁጭ ብዬ የምጠይቅሽ። ተረዳሽኝ አይደለ? እንጂ እንደ ስርዓቱ ከሆነ ይህን ነገር ስናገር እኔ አመልክቻለሁ ለፖሊስ፣ ታውቂያለሽ። ለፖሊስም ሳመለክት ጠይቀውኛል። ግን ደግሞ ስለ አንቺ የተናገርኩት ነገር የለም።
አዎ ልክ ነው።
ምክንያቱም አንቺን እንዲያስጨንቁሽ ስለማልፈልግ ነው።
እኮ ገብቶኛል። ይኸውልህ እኔ እዚህ ጋር አንተንም የማይክ እንደ ታላቅ ወንድሜ ነው። እውነት ለመናገር እኔ ከእናቴ ሁላ ለይቼ አላይህም። ለምን እናቴ አሁን እዚህ ሁኔታ ላይ ያለችው፣ እኔም እዚህ ደረጃ ላይ ያለሁት በአንተ ምክንያት ነው አይደለ? እንደ ታላቅ እህት አንተም እንደ ታናሽ እህት የምታይኝ ከሆነ፣ እኔም እንደ ታላቅ ወንድሜ የማይህ ከሆነ ለምን እንደዚህ ያደርግብሃለሁ? ስታስበው ራሱ ለምን እንደዚህ ያደርግብሃለሁ? ማለቴ ሰው ቢመጣ ራሱ እኔ እኮ እነግርሃለሁ አይደለ? አሁን እኮ በቃ በቀጥታ ምክንያቱም እኔ ብቻ እዚህ ቤት የምሆን ስለሆነ ሰው ቢመጣም ማለት አስገብተሻል፣ ኪሱ ውስጥ ከተገኘ የግድ አስገብተሻል አድርገሻል እያልከኝ ነው። ምክንያቱም ሰው አንተን ፈልጎ ከመጣ ከጓደኞቹ ውጪ የለም ነው የምላቸው። ቢመጣም ደግሞ እነግርሃለሁ አይደለ?
አዎ።
እኮ እና ታዲያ እነግርሃለሁ እኮ፣ ጓደኞችም ሲመጡ እነግርሃለሁ አይደለም ሌላ ሰው መጥቶ እኮ ለምን እንደሱ አደርጋለሁ?
ተይው በቃ እንትን አትጨነቂ። እሺ፣ እኔ እንደ ጥያቄ ነው የጠየኩሽ። ማለት ውድ ቤተሰቦች ይህን ነገር ያው በውስጤ ሲመላለስ ስለነበረ ነው ጥያቄውን የጠየኳት እንጂ እኔ ታደርጋለች ብዬ አይደለም። ምክንያቱም የኔና የእሷ ቀረቤታ ይለያል። እንዴት እንዳገኟት መጀመሪያ እኔ ልንገራችሁና እሷን ያው እናንተ ምናልባት ይህን ነገር ስናገር ልጠረጠሩ ስለምችሉ ውድ ቤተሰቦቼ ከመጠርጠራችሁ በፊት እንዴት እንዳገኟት ልንገራችሁና የነበረችበትን ሁኔታ ራሷ ትነግረናለች። ከኔ ጋር ስትገናኝ የነበረችበትን ሁኔታ ማለት ነው። በሆነ ወቅት ላይ የማላውቀውን ስልክ ማንሳት ትቼ ነበረ። ያው በስራ ምክንያት ትንሽ ጫናዎች እየበዙ ስለነበረ የማላውቀውን ስልክ ማንሳት ትቼ ነበርና ተደጋጋሚ አንድ ስልክ ይደወልልኝ ነበረ። ያንን ስልክ በጣም ሲበዛብኝ ምንድን ነው የስልክ ብዬ አነሳሁት እና አንድ እናት ነበሩ እና በቃ ልጄ እባክህን ያንተን ስልክ ሰው ነው የሰጠኝ፣ እባክህን ላናግርህ እፈልጋለሁ ምናምን ምናምን ብለው አለቀሱ። ማለት እኔ የማላውቀውን ስልክ ያው አላነሳም ነበር ሰሞኑን፣ በጣም ይቅርታ ምናምን ማዘርዬ፣ ያው ስለደጋገሙ ነው ያነሳሁት፣ ምንድን ነው ምናምን ስል ላናግርህ እፈልጋለሁ፣ በጣም ችግር ላይ ነኝ፣ አደገኛ ሁኔታ ላይ ነኝ ምናምን ብለው በቃ ሲያለቅሱ እስኪ እሺ አድራሻዎትን ይንገሩኝ ምናምን ብያቸው ላናግራቸው ሄድኩኝ ማለት ነው። አድራሻ ነግረውኝ ትንሽ ወጣ ያለ ቦታ ላይ ነው የሚኖሩት እና ያው የሚኖሩት building የሚሰራበት ቦታ ነው፣ ቤቶች የሚሰሩበት አካባቢ ነው ወጣ ብሎ እና የራሳቸውም ሳይሆን እዛው እየጠበቁት ግቢውን የሚኖሩበት ግቢ ውስጥ ነው እና ስጠይቃቸው ሳናገራቸው ምናምን በጣም ታመው አልጋ ላይ የተኙ እናት ናቸው። አጋጣሚ ሆኖ የተቀበለችኝ እሷ ነበረች። ከዛ ሳወራቸው ምናምን ነገር በጣም እንደታመሙ፣ የሕክምና ገንዘብ አጥተው ለረጅም ጊዜ አልጋ ላይ እንደሆኑ፣ ያን ያክል ትልቅ ሰውም አይደሉም። በቃ ግን ኑሮ ትንሽ ያደከማቸው እናት ነበሩና በጣም ተጎሳቅሎ ነበር። ለምን እዛ ግቢ ውስጥ እንደሚኖሩ፣ ያላለቀ ቤት ውስጥ ለምን እንደሚኖሩ ስጠይቃቸው የቤት ኪራይ መክፈል አቅቷቸው በቃ እንደዚህ ግቢዎችን እየጠበቁ፣ የሚሰሩ ቦታዎችን እየጠበቁ ከቦታ ቦታ እየተዘዋወሩ፣ የቤት አልቆ ሌላ ባለቤቶቹ ሲገቡበት ሌላ እንደዚሁ የተጀመረ ቤት ላይ ምናምን እየሄዱ የሚኖሩ እናት ናቸው እና ስለ ልጃቸው ነበር የሚያለቅሱት። ማለትም ስለ እሷ በቃ ልጄን አትረፍልኝ ምናምን ነው የሚሉኝ ለራሳቸው ሳይሆን። ምንድን ነው የተፈጠረው ምናምን ብዬ ያው ያለችበትን ሁኔታ ምናምን ነገር ሲነግሩኝ በጣም ደነገጥኩኝ እና ፈልጌ ምናምን አገኘኋት። እስኪ እኔ ከምነግራችሁ ይልቅ ደግሞ የነበረችበትን ሁኔታ ስንገናኝ ምን ላይ እንደነበረች ከራሷ አንደበት ብትሰሙት የተሻለ ነው እና ለዛም አምናት አለው። ለዛም ነው የማቀርባትም፣ ለዛም ነው የማልጫናትም። እስኪ ያኔ ስንገናኝ ምን ላይ እንደነበርሽ በትንሹ ንገሪኝ። በዛው ያው እነሱ እንዲያውቁት እኔ ከምናገር ይልቅ እንዳይጠረጥሩሽም ጭምር ማለት ነው።
ያው እሱ ባገኘኝ ሰዓት እኔ የነበርኩበት ሁኔታ በጣም ከባድ ነበር። ማለት እናቴ በጣም ለእኔ ብላ ነው ማለት እንደዛ የሆነችው እኔን ለማስተማር ብላ ብዙ ነገር አይታለች እና በድንገት ነው በቃ ሐኪም ቤትም አልሄደችም። በቃ ድንገት ነው ታማ አልጋ ላይ የቀረችው። እና እኔ ደግሞ ለእናቴ ብዬ እሷ ለእኔ እንደዚህ ብላ ስለሆነ ምንም ነገር አደርግ ነበር። ትምህርቴን አቋረጥኩኝ። ስራም አጣሁ። ለእሷ ብዬ ያልጀመርኩት ስራ የለም። በቃ ደላላ ጋር እሄዳለሁ፣ ተያዥ ይሉኛል። ተያዥ የሚሆነኝ ሰው አልነበረም። ለእኔ ያለችኝ እናቴ ብቻ ነች። ያው አባቴ ድሮ ሕፃን እያለሁ ነው ጥሎ ነው የሄደው። እና ለእሷ ብዬ የሆነ ጊዜ ጓደኛዬ ነበረች እና መስተንግዶ ጀመርኩኝ፣ waiter እየሰራሁኝ። ከዛ በኋላ የምሰራው ከሰዓት ነበር፣ ምሽትም ነበረው። እና ቤቱ ደግሞ ቡና ቤት ስለነበረ በዛው ቡና ቤት ሳላስበው እንዴት ራሱ እንደገባው አላውቅም። ብቻ እዛ ቡና ቤት ነበር የምሰራው እና እዛ ሁሉንም ነገሬን ያጣሁት እዛ ነው። እዛ በምሰራ ሰዓት ነበረ። እና እናቴ ደግሞ ይሄን ነገር ከሰው ከሰው ሰማች። እሷ እኔ እንድታውቅ አልፈለግኩኝም ነበረ። ያው እሷ ስታውቅ እዛ በምሰራበት ሰዓት በጣም ከባድ ነበረ። ብር በቃ ምን በላው አልነበረንም። ያው የምንኖረው ሰው አስጠግቶን ነበረ የምንኖረው። እና እናቴ ራሱ በቃ ምግብ አተን ሁላ እኔ ወጥቼ እስከ መለመን ደርሼ ነበር። ከዛ የሆነች ጓደኛዬ እንዳልኳችሁ ከዛ ከእሷ ጋር እዛ ጀምሪ ብላኝ ጀምሬ በቃ እንደ ቢያንስ እንኳን የዕለት ጉርስ አናጣም ነበረ። ያው አንዳንዴ ብዙ ችግር ቢኖርም ሴት ሲሆን በጣም ከባድ ነው። ከዛ እዛ እንደዛ ሰራ ነበረ። ከዛ አጋጣሚ ሆኖ የሆነ ቀን እናቴ እንዴት እንዳገኘችውም አላውቅም። እሱ ነው ከዛ እኔ ጋ ነይ ስሪ ብሎ ተመላላሽ እየሰራሁኝ እና የማታ ትምህርቴንም ካቋረጥኩበት ቀጥዬ እሱ አሁንም እያስተማረኝ ያለው እሱ ጋር ነው በቃ ያለሁት። እናቴም አሁን ጤንነቷ ከበፊቱ በጣም ተሻሽሏል።
አዎ፣ ማለት ምንድን ነው እንግዲህ በጓደኛዋ ግፊት እናቷን ለማስታመም፣ እናቷን ለማሳከም ስትል ይቺ ልጅ ቡና ቤት አስተናጋጅነት ገብታ ነበረ። እንግዲህ ከዛ በፊት ያው ቆሎ ምንም ምንም ትሸጪ ነበር አይደል?
አዎ፣ ያልሰራሁት የለም ማለት ይቻላል።
ቆሎም ምናምን እየሸጠች ነበር፣ ግን አልሆነም። የቆሎም ሁኔታ ቤት የሚያስተዳድር ነገር አልሆነላትም እና በጓደኛዋ ምክር ቡና ቤት መስተንግዶ ገባች። ቡና ቤት ደግሞ ቀስ እያለ ይገፋፋል። እንግዲህ እቺ ልጅ 20ዎቹ መጀመሪያ ላይ ያለች ልጅ ነች እና ከእናቷ ውጪ ብዙም የምትቀርበው ሰው የለም። Even ወንድ ማታውቅ ልጅ ነበረች። እዛ ቡና ቤት እያስተናገደች ባለችበት ሰዓት ገንዘብ አሪፍ እንደሚገኝበት ምናምን ተነግረዋት በጣም ብዙ መክረዋት ምናምን ነገር የመጀመሪያውን ግንኙነት ያደረግሽው እዛ ነው ማለት አሪፍ ገንዘብ እንሰጥሻለን ምናምን ብለውሽ በገንዘብ ምናምን ነገር ከዛ በሂደት ያው ገንዘቡን እያየሽ ምን እያልሽ ወደ ቢዝነሱ ዓለም ገባች። ማለት ቢዝነስ ልበል እንጂ ወደ ሴተኛ አዳሪነት አይነት ነገር ነው የገባችው። እና ይህን ነገር ሰምቼ ደንግጬ ነበር ከእናትየው ስሰማ። እናትየው ሰው ነው ልጅሽን እንደዚህ አይነት ቦታ አየናት ምናምን ብለው ሄደው የነገሯት። እና እናትየው እንግዲህ የእናት አንጀት አይችልም መቼም። እናት የፈለገ ለምን መሪ ላይ እየተንፏቀቀች የምትሄድ አትሆንም። ልጇ እንደዚህ አይነት ሁኔታ ውስጥ ስትገባባት ደስ አይላትም። ያንን በማሰብ ነው ልጄን አድንልኝ ብለው እኔ ጠሩኝ። እኔም ልጅ እሷን ሳገኛት ከዛ በኋላ ያው ሳናግራት ለብቻዋ ትንሽ ፈቃደኛ አልነበረችም ለማናገር ምናምን ነገር፣ እፍረትም ነበረ ምናምን። አሁን እግዚአብሔር ይመስገን እንደውም ከእኔና እሷ ስለተግባባን more በብዛት ስለምንገናኝም ከዛ በኋላ ያው እናትየው ሕክምና እንዲያገኙ የተቻለኝን ነገር አድርጌያለሁ። ይህን ነገር ቪዲዮ ላይ ያላወጣሁት ቪዲዮ ላይ የሚወጣ ነገር ስላልነበረ ነው። ምክንያቱም ወንጀል ወይም ደግሞ በደል የተሰራባቸው ሰዎች አይደሉም እና እንደዚህ ቪዲዮ ላይ መውጣት አይፈልጉም ነበር። በቃ እኔ በራሴ መንገድ እንድረዳቸው ነበር የፈለጉት። እሳቸው እሷን ብቻ ከዚህ ጉድ ውስጥ እንዳወጣላቸው ነበር የፈለጉት። ያው እኔ በተቻለኝ አቅም ሕክምና እንዲያገኙ አድርጌያለሁ። ሕክምናቸውን እየተከታተሉ አሁን እግዚአብሔር ይመስገን በሽታው ባይድንም ጥሩ ጤና ላይ ነው ያሉት፣ ጥሩ ሁኔታ ላይ ነው ያሉት። ፈጣሪ የተመሰገነ ይሁን። እሷም ደግሞ ትምህርቷን እየተማረች እኔ ጋር እየተመላለሰች ምግብ ታበስልልኛለች። ልብሴን የምታጥበው፣ ቤት የምታጸዳው እሷ ነች። ያው እንደ ጥያቄ ነው የጠየቅኳት እንጂ መቼም እንግዲህ ከዚህ ሁላ ነገር ውስጥ ወጥታ አሁን ጥሩ ላይ ያለች ልጅ እኔ ላይ ይህን ነገር የማድረግ ሞራል አላት ብዬ አላስብም። ለዛም ነው እናንተ ጉዳዩን እንድታውቁት የፈለኩት። ማለት ካናገርኳት በኋላ፣ እኔ ከጠየቅኳት በኋላ እሷ ትሆናለች ብላችሁ እንዳትጠረጥሩ በሚል ነው እንዴት እንዳገኟት እንድታውቁም የፈለኩት ማለት ነው። ስለዚህ ለእኔ እንደ ታናሽ እህቴም ምነች፣ ምክንያቱም ያው እህቴን ከዚህ በፊት እንግዲህ አይታችኋታል። አንዴም ቢሆን በደረሰባት ነገር interview አድርጊያታለሁ እህቴንም ታስታውሳላችሁ። እንግዲህ አሁንም ቢሆን እየተንከባከበችኝ ያለችው እንግዲህ ቤቴ ቁጭ ብላለች። ዛሬ ልብሴን እያጠበች ነው። ጠዋት ቁርሴን ሰርታ ያበላችኝ እሷ ነች። ከራሴ ጋር ስንት ሙግት ተሟግቻለሁ። ይህን ጥያቄ ልጠይቃት ጠርቼ ላዋራት ምናምን ወይ ደግሞ ታኮርፍብኛለች የሆነ ማለት እኔ እንጃ ትቀየመኛለች ብዬ እየፈራሁ ነው ነበር። መቼም እንደማትቀየሚኝ ተስፋ አድርጋለሁ።
አልተቀየምኩም።
ያው ግልጽ ሆኜ ነው ልጠይቅሽ የፈለኩት። ባህሪሽን አትቀይሪም መቼም ማለት
አይ።
ንገሪኝ፣ ችግር የለውም፣ ስሜትሽን ንገሪኝ።
አይ ማለት ትንሽ አናደኸኛል እውነት ለመናገር። ማለት ያው ታውቃለህ ምንም ነገር እንደማልደብቅ አናደኸኛል። በጣም ነው ያናደድከኝ። ያው ግን
ግን ደግሞ በእርግጥ ልክ ነሽ፣ ልትናደጅብኝ ይገባል እንደዚህ ብዬ በመጠየቄ። ግን ደግሞ በእኔ ቦታ ብትሆኚ አንቺም ቢሆን ብትሆኚ የምታደርጊው ማንም ሰው የሚያደርገው ነገር ነው አይደል?
ቢሆንም ብቻ እሺ ችግር የለውም።
ያው እንደዚህ ለመሆኔ ምክንያት እንግዲህ ግራ ስለገባኝ ነው፣ ማንን እንደመጠየቅ እንዳለብኝ አላውቅም።
ያው አንተ እንዲህ በመሆን
ስለ ጃኬቴ ውስጥ መርፌ ስለመገኘቱ ማንን ተጠያቂ እንደማደርግ ግራ ገባኝ። እንግዲህ ሰሞኑን እያየሽ ነው፣ ይመጣሉ ጓደኞቼ ምናምን ጠያቂዎችም ምናምን ይመጣሉ። እንደዛ መሯሯጥ የነበርኩ ልጅ እንደዚህ ሽምድምድ ብዬ ቁጭ ብዬ ራሴን ማግኘቴ ትንሽ ለእኔ ከባድ ነው።
በእርግጥ ልክ ነህ።
ለማንኛውም ወደ ስራሽ ተመለሽ፣ አንቺ ችግር የለውም። እሺ ይቅርታ።
አይ ችግር የለውም።
ያው እንግዲህ ውድ ቤተሰቦቼ ደግሜ የምላችሁ ያው እሷን ልጠይቃት የቻልኩበት ምክንያት በደካማ ጎኗ ምናልባት መጥተው ከሆነ እናትሽ ሙሉ በሙሉ ጤናዋ ይመለሳል ብለዋት ተስፋ ሰጥተዋት ከሆነ በትልቅ ገንዘብ አታለዋት ከሆነ ብዬ ነው። ግን ደግሞ ያው እኔ ላይ እንደዚህ እንደማታደርግ እርግጠኛ ነኝ። ለማንኛውም አብራችሁ ስለቆያችሁ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። Comment ላይ ሀሳባችሁን እየገለጻችሁልኝ ያላችሁ አላችሁ፣ በጣም እያበረታታችሁኝ ያላችሁ አላችሁ እና አመሰግናለሁ ከልብ አድርጌ። እግዚአብሔር ያክብራችሁ። አሁንም እወዳችኋለሁ። በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ዛሬ እንደዚህ ቁጭ ብዬ አይታችሁኛል። ነገ ደግሞ እስኪ ቆሜ ልታዩኝ ትችላላችሁ ከፈጣሪ ጋር። እና ያው ሌላም አንድም የሚያጠራጥር ነገር አለኝ። ማለት ካሜራማን ከኔ ጋር የሚሰራ የነበረው ካሜራማን የት እንዳለ አላውቅም። በዚህ ጊዜ